ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች በልዑል እግዚአብሔር ስም እንደምንከረማችሁ እንደምንዋላችሁ አሜን። በቸርነቱ በምሕረቱ የሚሰበስበን ቅዱስ የሆነ ቃሉን የሚያስተምረን የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ባለን ጊዜ አዋጅ ይነገር በሚል ርዕስ እንማማራለን። የምስጢራት ባለቤት አምላካችን ልዑል እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጽልን። እንግዲህ ኃይለ ቃሉን የምናገኘው በመጽሐፈ አስቴር በምዕራፍ 6 ከቁጥር 7 ጀምሮ ነው። ቃሉን የተናገረው ሐማ የተባለው ሰው ነው። ቃሉንም የተናገረበት ምክንያት እንግዲህ መጽሐፍ አስቴርን ስናነበው ሙሉ ታሪኩን እናገኛለን። መጽሐፍ አስቴር ጥቂት ምዕራፎች ያሉትና ዛሬ ደግሞ ብናነበው በተስፋ መቁረጥ ውስጥ ላለን ክርስቲያኖች በብዙ መልኩ ተስፋችንን የሚቀጥል ታሪክ ስለሆነ ብናነበው መልካም ነው። በዚህ በመጽሐፍ አስቴር ምዕራፍ 1 እስከ ምዕራፍ መጨረሻ ላይ ተጽፎ እንደምናገኘው ሐማ የተባለው ሰው የእግዚአብሔር ወገን የሆኑትን አይሁድን በክፋት ተነሳስቶ ሊያስገድላቸው በአዋጅ ሊያስጨርሳቸው ባሰበ ጊዜ ንግስቲቱ አስቴር በቤተ መንግስት ስለነበረች በንጉሱ በአርጤክስስ አማካኝነት የእስራኤላውያንን የሞት ታሪክ ወደ ሕይወት በለወጠችበት ጊዜ በዚያ ጊዜ የተነገረ ቃል ነው። እንግዲህ ይሄ ሰው ሐማ የተባለው ሰው ለምንድን ነው ነገሩን የተናገረውን የሚለውን ሙሉ ታሪኩን ከመጽሐፉ እናገኘዋለን። ነገር ግን እኛ አጠር አድርገን ጠቅለል አድርገን ለማንሳት ያክል ይሄ ሐማ የተባለው ሰው የሰራው ክፉ ስራ ነበረ። በማን ላይ? አንደኛ በንግስቲቱ በአስቴር ላይ፣ ሁለተኛ በመርዶኪዎስ ላይ፣ ሶስተኛ በህዝቡ ላይ ንጉሱ የንጉሱን ሚስት ንግስቲቱን በመጋፋት ያደረገው ክፉ ነገር ነበር እና በዚህ መካከል ንግስቲቱ አስቴር የመጣችበትን ሳትዘነጋና ሳትረሳ ወደ ንጉሱ ወደ አርጤክስስ ዘንድ ገብታ የሞት አዋጅ ለታወጀባቸው ለእስራኤላውያን የተደረገባቸውንና ንጉሱም ይሄን ተመልክቶ ምሕረት እንዲያደርግላቸው ለምናው ጠይቃው ነበር እና ንጉሱ ምሕረት እንደሚያደርግላቸው ቃል ከገባላት በኋላ በእርሷም ላይ በመርዶኪዎስም ላይ እንዲሁም ደግሞ በእግዚአብሔር ሕዝብ ላይ ማን ተንኮል እንደሰራ በጠየቃት ጊዜ ሐማ እንደሆነ ነገረችው። በመጨረሻ ንጉሱ ተበሳይቶ ይሄንን የንጉሱ ባለሟል፣ ለንጉሱ የቀረበ፣ የንጉሱ አማካሪ፣ የንጉሱ ተደማጭ የነበረውን ሰው ንጉሱ ጠርቶ አንድ ጥያቄ ጠየቀው። የጠየቀው ምንድን ነው? ንጉስ ሊያከብረው ለወደደው ሰው ምን ያድርግለት የሚል ጥያቄ ያነሳለት ማለት ነው። እና በዚህ ጊዜ ሐማ አንድ ትዕቢት ውስጥ ገባ። አምላካችን ኢየሱስ ክርስቶስ በመጨረሻው ሰዓት በዕለተ ምጽአት በሚመጣበት ጊዜ ኃጥአንን በግራው አቁሟቸው እናንተ ርጉማን ከኔ ወግዱ፣ ብራብ አላበላችሁኝም፣ ብጠማም አላጠጣችሁኝም፣ ብታረዝ ብታሰርም አላስፈታችሁኝም፣ አልጎበኛችሁኝም በሚላቸውም ጊዜ ምን ነበር የሚሉት? መቻየን ነው። ይሄ ማለት ትዕቢተኛ ሰው ኃጢአተኛና በደለኛ የሆነ ሰው ንስሐ ከመግባት ይልቅ ምንም ጊዜ በመከራ ውስጥም ቢሆን ከትዕቢትና ከእብሪት አይወጣም እና ይህ ሐማ የተባለውም ሰው ከእብሪት አልወጣም። ራሱን መመልከት አልፈለገም። ራሱን ያይበት የነበረበት መነጽር መልካም መነጽር ስላልነበረ ራሱን ከፍ አድርጎ ተመለከተና ኃጢአቱን ረስቶ በደሉን ዘንግቶ ሕዝቡ ላይ ሊያመጣ የነበረውን መከራ በሙሉ ረስቶ ንጉሥ ከኔ ይልቅ የሚያከብረው ማንን ነው ብሎ በማሰብ ምን አለ? እንዲህ አለ ይላል። ንጉሱ ሊያከብረው ለወደደው ሰው እንዲደረግለት፣ ንጉሱ የለበሰው የክብር ልብስ፣ ንጉሱ የተቀመጠበትንም ፈረስ ይምጣለት አለ። ተመልከቱ፣ ንጉሱ የለበሰው የክብር ልብስ፣ ንጉሱ የተቀመጠበትን ፈረስ ይምጣለት፣ የንጉሱም ዘውድ በራሱ ላይ ይደረግ፣ ልብሱንና ፈረሱንም ከንጉሱ አዛውንት ከዋነኛዎች ያስረክቡት፣ ንጉሱም ያከብረው ዘንድ የሚወደውን ሰው ያልብሱት፣ በፈረሱም ላይ አስቀምጠው በከተማይቱ አደባባይ ያሳልፉት፣ በፊቱም ንጉሱ ያከብረው ዘንድ ለሚወደው ሰው እንዲደረግለት ተብሎ አዋጅ ይነገር ብሎ ሐማ ተናገረ። አሁን በዚህ ጊዜ ንጉሱ አርጤክስስ ምንድን ነው ያለው? በል ቶሎ ብለህ ሂድና አንድም ሳታስቀር ለዚያ ለመርዶኪዎስ ለአስቴር አጎት ለመርዶኪዎስ አድርግለት አለው። እንግዲህ መርዶኪዎስ ታሪኩ እንደምናውቀው የእግዚአብሔር ሰው ነው። እስራኤላውያን መከራ ውስጥ በገቡበት ጊዜ፣ በመከራ ጊዜ፣ በፈተና ጊዜ ጸሎት ከማድረግ እግዚአብሔርን ከማመን በእግዚአብሔር ከመታመን ያራቀ ሰው ነበር። በአንጻሩም አስቴር በደረሰችበት ከፍተኛ ስፍራ ላይ እንድትደርስ ያደረጋት ያበቃት ይሄ ታላቅ የእግዚአብሔር ሰው መርዶኪዎስ ነው። የእግዚአብሔር ሰው ነው። አስቴርን መክሮ አስተምሮ ገስጾ ለንግስትነት ያበቃት ይሄ ታላቅ ሰው ነው። ይገስጻት ነበረ፣ ያስተምራት ነበረ፣ ይመክራት ነበረ። በመጨረሻም ከፍ ያለ ስፍራ ላይ አደረሳት። በመካከልም ላይ ይገስጻት ነበር ያልነው ለምንድን ነው? ወደ ንጉሱ ቤተ መንግስት ከገባች በሕዝቡ ላይም የሞት አዋጅ ከታወጀ በኋላ ንግስቲቱ አስቴር ወደኋላ የምትል ስለመሰለው እንዳትዘናጋ በኋላ እግዚአብሔር እንዳይቀየማት በምን ማስጠንቀቂያ ተናገራት? ንግስት ስለሆንሽ በሕዝቡ ላይ የሞት አዋጅ በታወጀበት ጊዜ አንቺ እግዚአብሔር ፈቅዶልሽ እግዚአብሔር ወዶልሽ ወደ ቤተ መንግስት ስለገባሽ በቤተ መንግስትም ስለሆንኩኝ እድናለሁ ብለሽ ብታስቢ ለሕዝቡም ከመለመን ወደ ንጉሱም ገብተሽ ከመማፀን ቸል ብትይ እረፍትና መዳን ለአይሁድ በሌላ ስፍራ ይሆንላቸዋል፣ አንቺና የአባትሽ ቤት ግን ትጠፋላችሁ። ስለዚህ ቶሎ በይና ወደ ንጉሱ ገብተሽ ለምኝ ያላት ይላል፣ ተማጸኝ ያላት ይላል። ይህች ንግስት አስቴር ወደ ንጉሱ ገብታ የእስራኤል ታሪክ እንዲቀየር አደረገች። አሁን ተመልከቱ፣ በዚህ መካከል ነው እንግዲህ ለዚህ ታላቅ ሰው ንጉሱ ምን ብሎ ተናገረ? ለሃማ እንዲህ ብሎ ተናገረው፣ አንድም ሳታስቀር ያልከውን ነገር ሳታስቀር ሂድና ለመርዶኪዎስ አድርግለት አለ። ተመልከቱ እንግዲህ ሃማ ለመርዶኪዎስ ያዘጋጀውን ጉድጓድ ራሱ ገባበት ማለት ነው። መርዶኪዎስ እንዲሰቀልበት ያዘጋጀውን ግንድ ራሱ ተሰቀለበት። አንዳንድ ጊዜ ጉድጓድ ስትቆፍር አጥልቃ አትቆፍር ይባላል። ራስህ ልትገባበት ትችላለህ። ለሰው ጉድጓድ ስንቆፍር፣ ለሰው የማይገባውን ስናደርግ ምናልባት በቆፈርነው ጉድጓድ ውስጥ ራሳችንን ልንገባ እንችላለን። ለመርዶኪዎስ በተቆፈረ ጉድጓድ ያ ክፉ ሰው ገባ። መርዶኪዎስ እንዲሰቀልበት በተዘጋጀ ግንድ ላይ ራሱ ተሰቀለ ያ ክፉ ሰው። በአንጻሩም ለራሴ ይሆናል ብሎ ያሰበው ክብር ለማን ሆነ? ለመርዶኪዎስ ሆነ። አሁን እዚህ ላይ በአጭሩ ይሄ ታሪክ ምን ያስተምረናል? እንግዲህ ይሄ ንጉሥ ላከበረው ለወደደው ሊያከብረው ለወደደው ሰው ያለውን ነገር ተመልከቱ። ምንድን ነው ያለው? አንደኛ እኔ የለበስኩት የክብር ልብስ ይምጣለት፣ በተቀመጥኩበትም ፈረስ ይቀመጥ፣ የራሴም ዘውድ ማለት ነው ዘውድ በራሱ ላይ አክሊል ይደረግለት ብሎ አዋጅ አወጀ። አሁን የምድራዊ ንጉሥ ነው፣ የሚያልፍ ንጉሥ ነው፣ ሞት የሚወስደው ንጉሥ ነው። ሞት የሚወስደው ንጉሥ ንግስናው በዘመን በዕድሜ የተገደበ ንጉሥ እግዚአብሔር ያሳያችሁ። ለወደደው ላከበረው ሰው እንዲህ አይነት አዋጅ ካሳወጀ በአደባባይ እንዲከበር፣ በአደባባይ እንዲዘመርለት፣ በአደባባይ እንዲወደስ ካደረገው ዘላለማዊ ንጉሥ እግዚአብሔር ኢየሱስ ክርስቶስ ያከበራቸውን የወደዳቸውን ወዳጆቹን ምን ያደርግላቸው ይሆን? በምን አይነት ክብር ያከብራቸው ይሆን? ዛሬ ብዙ ሰው ተመልከቱ፣ ስለ ቅዱሳን ሲነገር፣ ስለ ቅዱሳን ሲዘመር፣ ስለ ቅዱሳን ሲሰበክ አይወድም። ጭራሽ አንዳንድ ሰው ተሳስቶ ምንድን ነው የሚለው? ስለ ቅዱሳን ስታስተምሩ፣ ስለ እግዚአብሔር ሰዎች ስታስተምሩ፣ ስለ ነቢያት ስታስተምሩ፣ ስለ አቡነ አረጋዊ ስታስተምሩ፣ ስለ ቅዱስ ገብረ ክርስቶስ ስታስተምሩ፣ ስለ ቅዱስ ፊልጶስ ስታስተምሩ፣ ስለ ሐዋርያት ስታስተምሩ ዋናውን ኢየሱስ ክርስቶስን ሸፈናችሁት፣ ከለላችሁት እያሉ በድፍረት የሚናገሩ ሰዎች አሉ። እንዲህ አይደለም፣ ተሳስታችኋል። ምድራዊ ንጉሥ ሊያከብረው የወደደውን ሰው ምን እንዳደረገለት ተመልክተናል።
ራሱ የለበሰውን ልብስ እንዲለብሱ፣ በራሱ ፈረስ ላይ እንዲቀመጡ፣ የእርሱን ዘውድ በራሳቸው ላይ እንዲደረግላቸው ፈቀደ ምድራዊ ንጉሥ። ሰማያዊው ንጉሥ ኢየሱስ ክርስቶስ ለወደዳቸው ላከበራቸው ሰዎችስ ምን ያደርግላቸው ይሆን? በንጽጽር እንመልከት። አምላካችን ኢየሱስ ክርስቶስ ብዙውን ትምህርቶች ያስተማረው በንጽጽር ነበረ። እስቲ እኛም ዛሬ በንጽጽር እንመልከት። ይሄ ንጉሱ አርጤክስስ ምድራዊ ሰው ምድራዊ ንጉሥ ሆኖ ሳለ ለወደደው ላከበረው ሰው በዚህ መጠን ካደረገለት ሰማያዊው ንጉሥ ኢየሱስ ክርስቶስ ላከበራቸው ቅዱሳን ምን ያደርግላቸው ይሆን? ይሄ ምድራዊ ንጉሥ ያከበረውን ሰው በፈረስ ላይ ተቀምጦ የእርሱን ልብስ ለብሶ ዘውዱ በራሱ ላይ ተጭኖ በአደባባይ እየዞረ ንጉሥ ሊያከብረው ለወደደው እንዲህ ይደረግለታል ብሎ አዋጅ ካናገረ ካስነገረ እንዲከበር ካደረገ ሰማያዊው ንጉሥ ኢየሱስ ክርስቶስስ በአደባባይ ለእነዚህ ቅዱሳን ምን ያደርግላቸው ይሆን? መቼም ታላቁ አደባባይ የእግዚአብሔር አደባባይ ዕለተ ምጽአት ነው። በዕለተ ምጽአት አምላካችን ኢየሱስ ክርስቶስ ለቅዱሳን በአደባባይ ይመሰክርላቸዋል። በአንጻሩም ንጉሡ አርጤክስስ የእርሱን ልብስ ለወደደው ላከበረው ሰው እንዳለበሰ ሰማያዊው ንጉሥ ኢየሱስ ክርስቶስም ለወደዳቸው ላከበራቸው ቅዱሳን ጸጋውን አልብሷቸዋል። አይደለም ጸጋውን ራሱን አልብሷቸዋል። ክርስቶስን ልበሱት ይላል እኮ መጽሐፍ ቅዱስ። አባቶቻችን ቅዱሳን ሕይወታቸውን ከእግዚአብሔር ጋር አድርገው አካሄዳቸውን ከእግዚአብሔር ጋር በማድረጋቸው ምክንያት ኢየሱስ ክርስቶስ ጸጋውን አለበሳቸው። ጸጋውን ብቻ አይደለም ያለበሳቸው። ሐዋርያው ቅዱስ ጳውሎስ እንደተናገረው አባቶቻችን ቅዱሳን ኢየሱስ ክርስቶስን ለበሱት። ክርስቲያኖች ዛሬ እኔና እናንተ የለበስነው ልብስ ማንን ነው? ልብሱ መዓዛ ያለው ልብስ የለበሰ ሰው መልካም መልካም መዓዛ እንደሚሸት ሁሉ የእግዚአብሔር ቅዱሳንም ትሕትናቸው ከሩቅ ይስባል። የቅድስናቸው መዓዛ፣ የንጽህናቸው መዓዛ፣ የትሕትናቸው መዓዛ ከሩቅ ይስባል። ዛሬ የኔና የእናንተ መዓዛ ምን አይነት መዓዛ ነው? የትዕቢት መዓዛ፣ ትዕግስት የማጣት መዓዛ፣ የስድብ መዓዛ፣ የእብሪት መዓዛ፣ ያለመታዘዝ መዓዛ። ተመልከቱ፣ ሰውን የመናቅ መዓዛ ነው ከኛ የሚሸተተው። የእግዚአብሔር ቅዱሳን መዓዛ ግን ክርስቶስ ክርስቶስ ነው የሚለው። የእግዚአብሔር ቅዱሳን መዓዛ ግን ትሕትና ትሕትና ነው የሚሸተው። የእግዚአብሔር ቅዱሳን መዓዛ ግን ትዕግስት ትዕግስት ነው የሚሸተው። ለምን? ኢየሱስ ክርስቶስ ጸጋውን ስላለበሳቸው፣ ኢየሱስ ክርስቶስን ሐዋርያው እንደተናገረው ስለለበሱት ማለት ነው። ንጉሱ የለበሰውን ልብስ እንዳለበሰው ለሚወደው ሰው ኢየሱስ ክርስቶስም ለወዳጆቹ ለቅዱሳን ጸጋውን አልብሷቸዋል። እግዚአብሔር ለቅዱሳን ሙታንን የማስነሳት፣ ድውያንን የመፈወስ፣ ሽባዎችን የመተርተር፣ ለምጻሞችን የማንጻት፣ ዕውራንን የማብራት የትህትና፣ የፍቅር፣ የትዕግስት ጸጋውን አልብሷቸዋል። ልብሱን አለበሳቸው። ልክ ያ ንጉሥ በእኔ ፈረስ ላይ ይቀመጥ እንዳለ አምላካችን ኢየሱስ ክርስቶስም ያስደሰቱት ቅዱሳንን በዙፋኑ ላይ አስቀምጧቸዋል። አሁን አንዳንድ እንደው የእመቤታችን የቅድስት ድንግል ማርያምን ተአምር ስናነብ አምላካችን ኢየሱስ ክርስቶስ ልጇ በዙፋኑ ላይ አስቀመጣት የሚል ቃል አለ። ይህንን ይጠቅሱና ሰዎች ሊተቹ ይፈልጋሉ። እንደው እግዚአብሔር ድንግል ማርያምን በዙፋኑ ላይ እንዴት ሊያስቀምጣት ይችላል ብለው የሚጠይቁ ሰዎች አሉ። አይደለም እናቱን ያስደሰቱትን ሌሎቹን ቅዱሳን እግዚአብሔር በዙፋኑ ላይ ያስቀምጣቸዋል። እንዲህ ተብሎ ተጽፏል። የዮሐንስ ራእይ ምዕራፍ 3 ቁጥር 21 ላይ እንዲህ ይላል። አምላካችን ኢየሱስ ክርስቶስ እንዲህ አለ፣ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ አለ። አምላካችን ኢየሱስ ክርስቶስ ለእኛ ምሳሌ ሊሆነን ሰው ሆኖ ከኃጢአት በቀር በነገር ሁሉ ተፈትኗል። እነዚህን ፈተናዎች በሙሉ ድል ነስቷል። እኛም ድል እንድንነሳ ኃይል እንዲሰጠን ድል ነሳ፣ ምሳሌ ሊሆነን አብነት ሊሆነን ድል የምንነሳበትን ጸጋ ሊሰጠን ኢየሱስ ክርስቶስ ድል ነስቶ አሳይቶናል። ስለዚህ ምን አለ? እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ይላል። ከእኔ ጋር ተመልከቱ፣ በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ታዲያ ድል የነሱ እግዚአብሔር ያከበራቸው እግዚአብሔር የወደዳቸው እነዚህ ቅዱሳንን እግዚአብሔር በዙፋኑ ላይ ካስቀመጣቸው ድል ስለነሱ፣ ስላስደሰቱት፣ በዙፋኑ ላይ ስላስቀመጣቸው እናቱን እመቤታችን ቅድስት ድንግል ማርያምን በዙፋኑ ላይ አስቀመጣት ሲባል ለምን ይደንቃቸዋል ሰዎች? ለምን ጥያቄ ውስጥ ይገባሉ ሰዎች? ያ ምድራዊው ንጉሥ አርጤክስስ ሊያከብረው የወደደውን ሰው መርዶክዮስን በዙፋኑ ላይ እንዳስቀመጠው እግዚአብሔርም ሊያከብራቸው የወደዳቸውን ቅዱሳንን በዙፋኑ ላይ አስቀምጧቸዋል። በምን? እንዲሁ ብቻ በአፍ አይደለም፣ እንዲሁ ብቻ በንግግር አይደለም፣ በተግባር ስላስደሰቱት፣ በሃይማኖታቸው ስለጸኑ፣ በምግባራቸው ስለቀኑ፣ አካሄዳቸውን ከእግዚአብሔር ጋር ስላደረጉ አስደሰታቸው፣ አከበራቸው፣ በዙፋኑም ላይ አስቀመጣቸው። ይኸው አነበብን። የሚደንቀው ነገር በማቴዎስ ወንጌል በምዕራፍ 19 ከቁጥር 16 ጀምሮ እስከ መጨረሻው ስታነቡ ያ ባለ ጠጋ ሰው መጥቶ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ ካለው በኋላ ጌታችን ኢየሱስ ክርስቶስም ሁሉን ሽጠ ለነዳያን ሰጥተ ተከተለኝ ካለው በኋላ ያ ባለጠጋ እያዘነ ሄደ ይላል። ለምን? የእነ አብርሃምን መንገድ መከተል አቅቶት ከብዶት። ጌታችን ምን አለ? እውነት እውነት እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አለ። ደቀ መዛሙርቱ ደነገጡ። ይሄማ እንዴት ሊሆን ይችላል አሉት። አምላካችን ኢየሱስ ክርስቶስ ምን አላቸው? ይሄ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል ካላቸው በኋላ ቅዱስ ጴጥሮስ ምን ብሎ ጠየቀው? ጌታ ሆይ እኛ ሁሉን ትተን ተከተልን፣ እንግዲህ ምን እናገኝ ይሆን አለው። እስቲ ዛሬ የእግዚአብሔር ቅዱሳንን በየአደባባዩ ባገኘነው አጋጣሚ የምንሳደብ ሰዎች እስቲ ይህንን ቃል እናንብብ። አባቶቻችን ቅዱሳን ሁሉን ትተው እግዚአብሔርን ተከተሉት። በብሉይ ኪዳን የነበሩ፣ በአዲስ ኪዳን የነበሩ፣ እስከ ዓለም ፍጻሜ የሚነሱ የእግዚአብሔር ቅዱሳን ሁሉን ትተው፣ ትዳር ትተው፣ ሀብት ንብረት ትተው፣ የዚህን ዓለም ነገር ትተው ኢየሱስ ክርስቶስን ተከተሉት። ምን እናገኝ ይሆን አለ ቅዱስ ጴጥሮስ። አምላካችን ኢየሱስ ክርስቶስ ምን አለው? እውነት እውነት እላችኋለሁ እናንተ ስለ ስሜ ሁሉን ነገር ትታችሁ የተከተላችሁኝ የሰው ልጅ ኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ በ12ቱ ዙፋን ላይ ተቀምጣችሁ ትፈርዳላችሁ አላቸው። ይህንን ያደረገ ማን ነው? እግዚአብሔር። ተመልከቱ፣ ያ ምድራዊ ንጉሥ ነው። ለወደደው ላከበረው ሰው በሚያልፍ ዙፋኑ ላይ ያስቀመጠው። እግዚአብሔር ደግሞ ለወደዳቸው ላከበራቸው ሰዎች የሚያስቀምጣቸው በማያልፍ ዙፋን ላይ ነው። እግዚአብሔር ከንጉሱ አርጤክስስ በላይ ነው። የነገስታት ንጉስ ነው። የጌቶች ጌታ ነው። የአማልክት አምላክ ነው። እርሱ በከበረ ዙፋን ላይ ቅዱሳንን ያስቀምጣቸዋል። እኛም ክርስቲያኖች እውነተኛ የእግዚአብሔር ዙፋን ከሆንን፣ ሰውነታችን የእግዚአብሔር ዙፋን ከሆነ፣ ልቡናችን የእግዚአብሔር ዙፋን ከሆነ፣ በእኛም ልቡና ላይ ቅዱሳንን ያስቀምጣቸዋል። ሐዋርያው ቅዱስ ጳውሎስ ምን አለ? በልባችሁ ስፍራ አስፉልን አለ። ለቅዱሳን በልቡናችን ስፍራ እናሰፋለን። ምን ነው ያቺ ነጋዴ ልድያ ክርስትናን ስትቀበል ስትጠመቅ ምንድን ነው ያለችው? ግብረ ሐዋርያት ምዕራፍ 16 ላይ ከተጠመቀች በኋላ ከነቤተሰቦቿ ቅዱስ ጳውሎስን ምን አለችው? ኢየሱስ ክርስቶስን እንድቀበል ሕይወትን እንዳገኝ እንድጠመቅ ከፈቀዳችሁልኝ አለች፣ ወደ ቤቴ ገብታችሁ ኑሩ አለቻቸው። ቅዱስ ጳውሎስ ሲናገር ምናል? በግድም አለችን ይላል። ወደ ቤቴ ገብታችሁ ኑሩ ማለት ምን ማለት ነው? ወደ ቤተ ልቡናዬ ግቡ፣ በልቡናዬም ከኢየሱስ ክርስቶስ ጋር ኑሩ ብላ በግድ አለችን። ስለዚህ ተመልከቱ፣ በእኛም ልቡና ቅዱሳንን ያነግሳቸዋል። እግዚአብሔር አነገሰ ቅዱሳንን፣ ከፍ ከፍ አደረጋቸው፣ በዙፋኑ ላይ አስቀመጣቸው። ከንጉሱ ከአርጤክስስ ንግግር አንጻር እንመልከት። ያ ንጉሱ አርጤክስስ ጣዖት አምላክ የነበረው ንጉሱ አርጤክስስ ላከበረው ለወደደው ሰው እንዲህ ካደረገ ባለጠጋው እግዚአብሔር፣ ኃይለኛው እግዚአብሔር፣ ቅዱሱ እግዚአብሔር፣ የነገስታት ንጉሱ እግዚአብሔር ደግሞ እንዴት ያከብር ይሆን? መጨረሻ ላይ ምንድን ነው? በአደባባይ ላይ ያከበርኩት ሰው የወደድኩት ሰው ይቀመጥ እንዳለ ንጉሱ አርጤክስስ እግዚአብሔርም የወደዳቸውን ያከበራቸውን ሰዎች ያከብራቸዋል። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 8 ከቁጥር 29 እስከ ቁጥር 30 ስታነቡ ምን ይላል? አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል። እስቲ ክርስቲያኖች፣ እኛ እኮ ኦርቶዶክሳውያን ቅዱሳንን የምናከብራቸው፣ አንዳንድ ሰዎች ምን ይላሉ? እናንተ ቅዱሳንን የምታከብሩበት ክብር በዛ ይላሉ። እንደው እስቲ እግዚአብሔር ያሳያቸው። ቢበዛ ቢበዛ እግዚአብሔር እንዳበዛው እኛ ማብዛት እንችላለን? በዛስ የምንለው በምን መለኪያ ነው? በምን ስታንዳርድ ነው በዛ የምንለው? እግዚአብሔር አከበራቸው። እግዚአብሔር ባከበረበት መጠን እኛ ማክበር እንችላለን? አንችልም፣ አንችልም። ሐዋርያው ምን አለ? የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። በብሉይ ኪዳንም እኮ ተነግሯል። በአንደኛ ሳሙኤል በምዕራፍ 2 ከቁጥር 30 ጀምሮ አምላካችን ልዑል እግዚአብሔር ለካህኑ ለኤሊ ምን አለው? ያከበሩኝን አከብራለሁ፣ የናቁኝም ይናቃሉናል። ያከበሩኝን አከብራለሁ። እና አቡነ አረጋዊ እግዚአብሔርን አከበሩት፣ እግዚአብሔር አከበራቸው። ጻድቁ ገብረ ክርስቶስ እግዚአብሔርን አከበረው፣ እግዚአብሔርም ገብረ ክርስቶስን አከበረው። እግዚአብሔርን ቅዱስ ፊልጶስ ዲያቆኑ አከበረው። በዓላቸውን ነገ ስለምናከብር ነው። አከበረው፣ እግዚአብሔርም መጠን በሌለው ክብር አከበረው። በተለይ ደግሞ እግዚአብሔር ያሳያችሁ በመጽሐፈ ምሳሌ ምዕራፍ 28 ቁጥር 12 ላይ ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ የሚል ቃል አለ። ብዙ ክብር አለ። ጻድቃን ድል ሲያደርጉ፣ የሥጋ ፈቃዳቸውን ድል ሲያደርጉ፣ ክፉ ሐሳብን ድል ሲያደርጉ፣ ሰይጣንን ድል ሲያደርጉ፣ ዓለምን ድል ሲያደርጉ ብዙ ክብር አለ። እግዚአብሔር ባከበራቸው መጠን ማንም ሊያከብራቸው አይወድም። ስለዚህ ክርስቲያኖች ይሄ አዋጅ ዛሬ የሚነገር፣ እግዚአብሔር ቅዱሳንን ያከበረበት አዋጅ ይነገር። አዋጅ ሕገ ወንጌል ናት። አዋጅ ይነገር ማለት ወንጌል ይሰበክ። ምን ነው ወንጌል ስለ ቅዱሳን አይናገርም? ይናገራል እኮ። ራሱ ባለቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 5 ላይ ስለ መጥምቁ ዮሐንስ ሲናገር ምን አለ? እርሱ መጥምቁ ዮሐንስ ግን የሚነድና የሚያበራ መብራት ነበረ። ማን ነው የተናገረው እናንተ? ኢየሱስ ክርስቶስ እኮ ነው። ስለ መጥምቁ ዮሐንስ ስለ አገልጋዩ ሲመሰክር ምን አለ? እርሱ መጥምቁ ዮሐንስ የሚነድና የሚያበራ መብራት ነበር። የሚነድና የሚያበራ መብራትን ማን ሊከልለው ይችላል? የሚነድና የሚያበራ መብራትን ማን ሊሸፍነው ይችላል? እየነደደና እየበራ በክርስቶስ ፍቅር እየነደደ በክርስቶስ ፍቅር እየበራ ያለን መብራት እኛ እንኳን እንደብቀው ብንል ሊደበቅ ይችላል? የሚበራን ነገር እኮ ምስክርነትም ላያሻው ይችላል። እኛ አልመሰክርም ብንል አንመሰክርም ብንል ቅዱሳን ስራቸው ያበራል። ጌታችን ኢየሱስ ክርስቶስ ለዚህ ነው የሚነድና የሚያበራ መብራት ነበር ያለው። ይኸው አዋጅ አወጀ። እኛም ዛሬ ጌታችን ኢየሱስ ክርስቶስን ተከትለን አዋጅ እናውጃለን። ቅዱሳን የሚነዱና የሚያበሩ መብራት ናቸው ብለን እንሰብካለን፣ እናውጃለን። በሌላ ስፍራ በማቴዎስ ወንጌል በምዕራፍ 13 ቁጥር 43 ላይ አምላካችን ኢየሱስ ክርስቶስ የዘሪውን ምሳሌ ካስተማረ በኋላ ቁጥር 43 ምን አለ? በዚያን ጊዜ አለ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ። ጻድቃን እነ አቡነ ተክለ ሃይማኖት፣ እነ አቡነ አረጋዊ፣ እነ ቅዱስ ገብረ ክርስቶስ፣ እነ ቅዱስ ፊልጶስ፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ እውነተኛ አባቶቻችን፣ እውነተኛ እናቶቻችን በአባታቸው መንግስት እንደ ፀሐይ ይበራሉ። ስለዚህ ክርስቲያኖች አዋጅ ማለት ይሄ ነው። አዋጅ ይነገር እንዳለ ያ ምድራዊ ንጉሥ ሰማያዊው ንጉሥ ኢየሱስ ክርስቶስም አዋጅ ይነገር ብቻ ብሎ አላቆመም። ራሱ አዋጅ ነገረ። መጥምቁ ዮሐንስ የሚነድና የሚያበራ መብራት ነበር አለ። ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ አለ። ከዚህ የሚበልጥ አዋጅ አለ ወይ? ታዲያ ዛሬ ክርስቲያኖች ነን እያልን ጻድቃንን ብርሃን፣ ጻድቃንን መብራት፣ ጻድቃንን ከዋክብት፣ ጻድቃንን ፀሐይ ብለን መመስከር ለምን አቃተን? ነቢዩ ዳንኤል በትንቢተ ዳንኤል በምዕራፍ 12 ቁጥር 4 ላይ በመንፈስ ቅዱስ ተቃኝቶ እግዚአብሔር ረድቶት ሲናገር ምን አለ? ጥበበኞቹ እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። እግዚአብሔር አድምቋቸዋል። እግዚአብሔር ከፍ ከፍ አድርጓቸዋል። ቅዱሳን እንደሆነ በአደባባይ አምላካችን ኢየሱስ ክርስቶስ በክርስቲያኖች ልቡና በሕገ ወንጌሉ እስከ ዓለም ፍጻሜ ለዘላለም እንደ ከዋክብት እንዲደምቁ አድርጓቸዋል።
ከዓለምም ፍጻሜ በኋላ ይደምቃሉ። በዚህ ትምህርታችን እናጠቃል። በማርቆስ ወንጌል በምዕራፍ 2 ላይ አምላካችን ኢየሱስ ክርስቶስ ክብር ይግባውና ስለ እርሱ ሙሽርነት አዋጅ አወጀ፣ ወንጌል ሰበከ፣ ተናገረ። ስለ እርሱ ሙሽራ ብሎ ሲናገር ወዳጆቹ ደቀ መዛሙርቱን እስከ ዓለም ፍጻሜ የሚነሱ ክርስቲያኖችን ምን ብሎ ጠራቸው? ሚዜዎቼ። እስቲ ሙሽራና ሚዜ ዝምድናው ምንድን ነው? ሰው ሙሽራ ሲሆን ሚዜ የሚያደርገው ማንን ነው? አብሮ አደጉን፣ ጓደኛውን፣ ጓደኛውን፣ የቅርቡን ነው ሚዜ የሚያደርገው። መንገደኛ ሰው ሚዜ ሊሆን አይችልም። ኢየሱስ ክርስቶስ ራሱን ሙሽራ አለ፣ ቤተ ክርስቲያንን ሙሽሪት አላትና ወዳጆቹን ምን አላቸው? ሚዜዎቼ አላቸው። ይሄ ታዲያ ክርስቲያኖች አዋጅ አይደለም? አዋጅ እኮ ነው። ስለዚህ ክርስቲያኖች ዛሬም አዋጅ ይነገር፣ ስለ ቅዱሳን እንናገር፣ ስለ ቅዱሳን እንስበክ። ዛሬ ዓለማችንን ጨለማ የዋጣት፣ ዓለማችንን ያለማወቅ ድንቁርና የዋጣት፣ ዓለማችንን ክፋት የዋጣት፣ ዓለማችንን ምቀኝነት የዋጣት፣ ሕይወታችን ምስቅልቅሉ የወጣው እነዚህ ብርሃናት፣ እነዚህ መብራት የተባሉ፣ እነዚህ ከዋክብት የተባሉ ቅዱሳን እንዳይሰበኩ ሰይጣን በሚፈጥረው እንቅፋት ምክንያት ነው። ስለ ቅዱሳን ቢነገር ሕይወታችን ይበራል። ኢየሱስ ክርስቶስን እንዴት እንዳከበሩት፣ እንዴት እንዳመለኩት፣ በፈተና እንዴት እንዳለፉ፣ መከራን እንዴት እንደተቋቋሙ፣ ወድቀው እንዴት እንደተነሱ፣ ተሰነካክለው ተፍገምግመው እንዴት ጸንተው እንደቆሙ፣ የክብርን አክሊል እንዴት እንደተቀዳጁ ብንማር ኖሮ እኛም ዛሬ ወድቀን መነሳት እንችል ነበረ። ተፍገምግመን መጽናት እንችል ነበር። ጨለማ የሆነብን ነገር በሙሉ ብርሃን ይሆንብን ነበረ፣ ይሆንልን ነበረ። ልምሾ የሆነ ልቡናችን ይጸና ነበረ። እንደው አንድ ቃል እንመልከት፣ ትምህርታችን እናጠቃል። ሐዋርያው ቅዱስ ዮሐንስና ቅዱስ ጴጥሮስ በ9 ሰዓት ወደ ቤተ መቅደስ ሲወጡ አንድ ሽባ ሰው አገኙ። የሐዋርያት ሥራ ምዕራፍ 3 ላይ የሳንቲም ድቃቂ የጨርቅ ላቂ ለመናቸው። ምንም እንዳልሰጡት ባየ ጊዜ ፊቱን አዞረ። ቅዱስ ጴጥሮስ ምንድን ነበር ያለው? ወደኛ ተመልከት አለው። ከሽባነት እንድትተረተር ወደኛ ተመልከት፣ ወደኛ ተመልከት ሲሉ ተመለከተ። ተነስ፣ አልጋን ተሸክመ ሂድ አሉት። አልጋውን ተሸክሞ ሄደ። ዛሬም ክርስቲያኖች ሕይወታችን እንዲፈወስ፣ አካሄዳችን ከእግዚአብሔር ጋር የተጣጣመ እንዲሆን ስለ ቅዱሳን ልንሰማ፣ ስለ ቅዱሳን ልንማር፣ ስለ ቅዱሳን ልናስተምር ይገባናል። አዋጅ የተባለች ሕገ ወንጌል በሚነገርባት ስፍራ ሁሉ የእግዚአብሔር ቅዱሳን ነገር ሊነገር ግድ ነውና እንኳን ነገረ ቅዱሳን ያቺ የማቴዎስ ወንጌል ምዕራፍ 26 ላይ ሕይወቷን በሙሉ በኃጢአት አቃጥላ ትኖር የነበረች መጨረሻ ላይ ንስሐ ገብታ ወደ ጌታችን የመጣችው ባለሽቷ ማርያም ያደረገችውን መልካም ነገር ንስሐዋን ተመልክቶ ጌታችን ምን አለ? ሴቲቱን ለምን ታዳክሟታላችሁ? ይህቺ ሴት ያደረገችው ነገር እስከ ዓለም ፍጻሜ የወንጌል በተሰበከበት ስፍራ እርሷ ያደረገችውም ነገር ይነገራል አለ። አንድ ንስሐዋ ወደ እግዚአብሔር መመለሷ ሕይወታቸውን በሙሉ ለእግዚአብሔር ስለሰጡ ስለ ቅዱሳን ደግሞ እንዴት ይነገር ይሆን? ስለዚህ ክርስቲያኖች ዛሬም ስለ ቅዱሳን አዋጅ ይነገር ያልነው ሕይወታችን እንዲስተካከል የተዘበራረቀብን ነገር መስመር እንዲይዝ ነውና ይህን ልናውቅ ይገባል። ቅዱሳንን ያከበረ ከፍ ከፍ ያደረገ አምላካችን እግዚአብሔር እኛም እነርሱን ተከትለን እነርሱን መስለን እነርሱን ተከትለን ኢየሱስ ክርስቶስ ባስተማረን ሕገ ወንጌል አዋጅ ጸንተን እነርሱ ያገኙትን ዋጋ ጸጋ መንግስቱን እንድናገኝ እግዚአብሔር በቸርነቱ እመቤታችን ቅድስት ድንግል ማርያም በአማላጅነቷ ቅዱሳን ሁሉ በጸሎታቸው አይለዩን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ወንጌለ